ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። እንደምን ከርማችኋል? የእግዚአብሔር ቃል ሲናገር እግዚአብሔር በእውነትና በመንፈስ የሚያመልኩትን ይፈልጋል ይላል። ስለዚህ በዚህ በመንፈስና በእውነት እግዚአብሔርን በሚያመልክ ጉባኤ ፊት ቆሞ ማገልገል መታደል ነው። በተከፈተ ሰማይ ማለት ነው። በተከፈተ ሰማይ እግዚአብሔርን ማገልገል በጣም እድለኝነት ነው። የእግዚአብሔርን ቃል ስናገለግል የእግዚአብሔር ቃል አገልጋዮች የሆናችሁ ሰዎች ታውቃላችሁ። እቺ አንድ ሰዓት የአምልኮ ሰዓት የምጥ ሰዓት ናት። ለምን? መልእክት ነው ይዘን የመጣነው። ለማራገፍ፣ ለተላከለት ሰው ለመናገር ማለት ነው። እንደዚህ ደግሞ ሰማዩ እየጠራ ሲሆን ደግሞ የበለጠ እንትን ይላልና ጌታ የተመሰገነ ይሁን። እንደዚሁ እግዚአብሔር በአምልኮ እንደተናገረን እርግጠኛ ነኝ በቃልም ይናገረናል። መልእክት አለው እግዚአብሔር። የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። ሁላችንም የዮሐንስ ወንጌል ምዕራፍ 4 እናወጣለን። ምዕራፍ 4። እቺ ሳምንት እቤት ነበር የከረምኩት እና ጥሩ ጊዜ ነበረኝ። ግን ጥሩ ጊዜም ትግልም ነበር፣ ጥሩም ጊዜ ነበር እና እግዚአብሔር ግን ሁል ጊዜ ምንድን ነው? አሸናፊ ነው። እዚህ እግዚአብሔር ያለው ነው የሚሆነው። እግዚአብሔር ይባረክ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ፈሪሳውያን ከዮሐንስ ይልቅ ኢየሱስ ብዙ ደቀ መዛሙርት እንዳፈራና እንዳጠመቀ ሰሙ። ዳሩ ግን ያጠመቀው ኢየሱስ ሳይሆን ደቀ መዛሙርቱ ነበሩ። ጌታም ይህን እንዳወቀ ይሁዳን ለቆ ወደ ገሊላ ተመልሶ ሄደ። በሰማርያ በኩል ማለፍ ነበረበት። ስለዚህ በሰማርያ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ። በዚያም የያዕቆብ የውሃ ጉድጓድ የነበረ፣ ኢየሱስም ከጉዞ የተነሳ ደክሞት ስለነበር በውሃው ጉድጓድ አጠገብ ተቀመጠ። ጊዜው ከቀኑ 6 ሰዓት አካባቢ ነበር። አንዲት ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ "እባክሽ የምጠጣው ስጭኝ" አላት። ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር። ሳምራዊቷም "አንተ አይሁዳዊ ሆነህ እኔ ሳምራዊቷን እንዴት ውሃ አጠጣኝ ትላለህ?" አለችው። ይህን ማለቷ አይሁድ ከሳምራውያን ጋር ስለማይተባበሩ ነው። ኢየሱስም "የእግዚአብሔርን ስጦታ ብታውቂና ውሃ አጠጭኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺ በጠየቅሽው እርሱም የሕይወትን ውሃ በሰጠሽ ነበር" ሲል መለሰላት። ሴትየዋም እንዲህ አለችው፣ "ጌታዬ፣ መቅጃ የለህም፣ ጉድጓድም ጥልቅ ነው። ታዲያ ይህን የሕይወት ውሃ ከየት ታገኛለህ? ለመሆኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እሱ ራሱና ልጆቹ እንስሳቱም ከዚህ ጉድጓድ ጠጥተዋል።" ኢየሱስም እንዲህ ሲል መለሰላት፣ "ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ይሆናል።" ሴትየዋም "ጌታዬ፣ እንዳልጠማና ውሃ ለመቅዳት እንዳልመላለስ እባክህ ይህን ውሃ ስጠኝ" አለችው። እርሱም "ሂጂና ባልሽን ጠርተሽ ወደዚህ ተመለሽ" አላት። ሴትየዋም "ባል የለኝም" ብላ መለሰች። ኢየሱስም እንዲህ አላት፣ "ባል የለኝም ማለትሽ ትክክል ነው። በእርግጥ አምስት ባሎች ነበሩሽ። አሁን ከአንቺ ጋር ያለው ባልሽ ስላልሆነ የተናገርሽው እውነት ነው።" ሴትየዋም እንዲህ አለችው፣ "አንተ ነቢይ እንደሆንህ አያለሁ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ።" ኢየሱስም እንዲህ አላት፣ "አንቺ ሴት፣ በዚህ ተራራም ሆነ በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ እመኚ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነትና በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። ሴትየዋም ክርስቶስ የተባለ መሲህ እንደሚመጣ አውቃለሁ። እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም ማነጋግርሽ እኮ እኔ ነኝ፣ እርሱ ነኝ ሲል ገልጦላት ነበር ይልና ከዛ በኋላ ወደ ቁጥር 39 እንሄዳለን። ሴትየዋ ያደረግኩትን ሁሉ ነገረኝ ብላ ስለመሰከረች ከዚያች ከተማ ብዙ ሳምራውያን በእርሷ አመኑ። No፣ ቁጥር 28 ላይ ላንብ፣ ይቅርታ። ሴትየዋም እንስራዋን ትታ ወደ ከተማ ተመለሰች። ለሕዝቡም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እሱ ክርስቶስ ይሆን እንዴ? እነርሱም ከከተማ ወጥተው እርሱ ወዳለበት አመሩ። ሴትየዋም ቁጥር 39 ያደረግኩትን ሁሉ ነገረኝ ብላ ስለመሰከረች ከዚያ ከተማ ብዙ ሳምራውያን በእርሱ አመኑ። ስለዚህ ሳምራውያኑ ወደ እርሱ በመጡ ጊዜ አብሯቸው እንዲቆይ አጥብቀው ለመኑት። እዚያም 2 ቀን ቆዩ። ከቃሉም የተነሳ ሌሎች ብዙዎች አመኑ። ሴትየዋንም ከእንግዲህ የምናምነው አንቺ ስለነገርሽን ብቻ አይደለም፣ እኛ ራሳችን አይተነዋል። ይህ ሰው በእውነት የዓለም አዳኝ እንደሆነ እናውቃለን አላት። ሃሌሉያ። አምላካችንና አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናከብርሃለን፣ እናመሰግንሃለን። በአምልኮ ከኛ ጋር ነበርክ። አንተ በእውነት የሚሰግዱልህን የሚያመልኩልህን የምትወድ አምላክ ነህ። አሁንም እግዚአብሔር ሆይ በእውነትና በመንፈስ በፊትህ አለን። በቃልህ ተናገረን። ለእያንዳንዳችን ጌታ ሆይ ያንተ ቃል ያስፈልገናል። ከቃልህ ውጭ መኖር አንችልም። ቃልህ ምግባችን ነው፣ መጠጣችን ነው። ጌታ ሆይ የሚያሻግረን ነው ያንተ ቃል። ከአንተ ቃል ውጪ መሻገርም መራመድም መኖርም አይቻልም። ቃል ላክ ለዚህ ጉባኤ ጌታ ሆይ፣ ለዚህ ጉባኤ ቃል ላክ። ስምህ ይባረክ በኢየሱስ ስም አሜን። ሃሌሉያ። እንግዲህ ከዚህ ከቁጥር በዚህ መጽሐፍ ላይ እንግዲህ ስናነብ ስናየው ኢየሱስ ክርስቶስ ታዋቂ እየሆነ ስለመጣ በአይሁዶች መካከል የእሱ influence እየጨመረ ስለመጣ በተለይም ደግሞ ፈሪሳውያን በትምህርቱ challenged እየሆኑ challenge በማድረጉ በጣም ደግሞ ብዙ ተደማጭነትን እያገኘ ስለመጣ ቀኑበት በጌታ ላይ። ስለዚህ ጌታ ከዚህ የተነሳ አላስፈላጊ የሆነ ያለ ጊዜው የሆነ ግርግር እንዳይነሳ ብሎ ይሁዳን ለቆ ወደ ገሊላ ተመልሶ ሄደ። ይሄ ነው እዚህ ጋር ያለውን ያነበብኩት ማለት ነው። በቁጥር 4 ላይ እንግዲህ እንደምናየው ጌታ ኢየሱስ ከይሁዳ ወደ ገሊላ ሲሄድ በሰማርያ በኩል ማለፍ ነበረበት። ይሄ አዲሱ ትርጉም እንዲህ ይላል፣ እኔ ያነበብኩት። አሮጌው ትርጉም ደግሞ በሰማርያ ማለፍ ግድ ሆነበት ይላል። ከይሁዳ ወደ ገሊላ ለመሄድ ሶስት መንገዶች አሉ። ሶስት አማራጭ መንገዶች አሉ። ከነዚህ አማራጮቹ ውስጥ ግን ቀጥተኛው ከይሁዳ ወደ ገሊላ ለመሄድ ቀጥተኛው መንገድ በሰማርያ በኩል ማለፍ ነው። ነገር ግን ለአይሁዶች በሰማርያ በኩል ማለፍ በጣም ከባድ ነው፣ ይከብዳቸዋል። ለአንድ አይሁዳዊ በሰማርያ በኩል ማለፍ የሚከብደውና የማይፈልጉት ነገር ነው። ለምን? ምክንያቱም በሰማርያ ሰዎችና በአይሁዶች መካከል ወዳጅነት የለም፣ የላቸውም ወዳጅነት ማለት ነው። ምንድን ነው ችግራቸው? ወዳጅነታቸው ለምን የለም? ለምንድን ነው የሚጋጩት የሚለውን የኋላ ታሪካቸውን እናያለን። ለምንድን ነው የሚከብዳቸው የሚለውን፣ ምክንያቱም በሰማርያ ውስጥ ማለፍ ለአንድ አይሁዳዊ challenged ስለሆነ ማለት ነው። ከክርስቶስ ልደት በፊት በ722 የሰሜናዊ የእስራኤል ክፍል በአሶር ንጉሥ ተያዘ። በዚህ ምክንያት አሶራውያን እስራኤሎችን ከ North እስራኤል ህዝቡን አጋዙና ወደ ሌላ ቦታ ወሰዱ። ይሄ ሁለተኛ ነገሥት 17:24 ላይ ተጽፏል። አግዘው ወደ ሌላ ቦታ ወሰዱና ከሌላ ቦታ ደግሞ የማረኳቸውን ወደ north፣ ወደ ሰሜን እስራኤል ይዘዋቸው መጡ። አሶሮች እንደዚህ ነው የሚያደርጉት። በዛን ጊዜ አንድ ቦታ ይወራሉ፣ ከዛ ህዝብ ይወስዳሉ፣ ያግዛሉ፣ ከሌላ ቦታ ያመጣሉ፣ ወደዛ ያግዛሉ። ከዚህ የተነሳ ወደ north እስራኤል መጥተው ሰዎቹን ወሰዷቸው ማለት ነው። ስለዚህ እነዚህ ወደ ሰሜን እስራኤል የመጡት ባዕዳን አሶራውያን በመጀመሪያ ሲያግዟቸው የተማሩትን፣ ጠንካራ የሆኑትን፣ wealth ያላቸውን ነው የሚወስዱት ለራሳቸውን purpose ስለሆነ። ግን ደሃ የሆኑትን፣ ጉልበት የሌላቸውን ደግሞ እዛው ይተዋቸዋል። ስለዚህ እዛ የቀሩት ሰዎች እነዚህ ባዕዳን ከሆኑት ጋር ተጋቡና ተዳቀሉ። ስለዚህ እነዚህ ከግዞት የተመለሱት አይሁዶች የሰማርያን ሰዎች እንደ ንጹህ አይሁድ አድርገው አይቆጥሯቸውም፣ ወይም እንደ ንጹህ የአይሁድ እምነት ያላቸው፣ ጥሩ ትክክለኛ የአይሁድ ዘር ያላቸው አድርገው አይቆጥሯቸውም። ሌላው የሰማርያ ሰዎች ደግሞ የብሉይ ኪዳንን በተመለከተ ከአይሁዶች ጋር በአስተሳሰባቸው ይለያሉ። አንደኛው የሰማርያ ሰዎች ከብሉይ ኪዳን የእግዚአብሔር ቃል ነው ብለው የሚቀበሉት አምስቱን የሙሴ መጽሐፍ ብቻ ነው፣ ከዘፍጥረት እስከ ዘዳግም ያለውን። በዚህ ምክንያት ሌላውን የእግዚአብሔርን ቃል reject ነው የሚያደርጉት ማለት ነው። እነዚህ አሶራውያን ወረራ በኋላ፣ እነዚህ የተዳቀሉ ህዝቦች ከተፈጠሩ በኋላ ደግሞ ከክርስቶስ ልደት በፊት በ400 ዓመት በፊት እነዚህ የሰማርያ ሰዎች በገሪዛን ተራራ ላይ የራሳቸውን ቤተ መቅደስ ሰሩ። ይህንንም ያደረጉት ዘዳግም 11:29 ላይ ሙሴ ባዘዘው መሰረት ነው። ይህንን ነው የእግዚአብሔር ቃል የሚሉት። ስለዚህ እንደውም በኢየሩሳሌም ካለውም ቤተ መቅደስም ጋር ለመወዳደር ነው። ትክክል አይደለም ብለው ነው የሚያስቡት። ሙሴ ያዘዘው፣ እግዚአብሔር ያዘዘው በገሪዛን ተራራ ላይ ነው ብለው ስለሚያስቡ ቤተ መቅደስ ነበራቸው። ስለዚህ አይሁዶችም ቤተ መቅደስ አላቸው፣ የሰማርያም ሰዎች አላቸው። ስለዚህ በሃይማኖት፣ በባህል፣ በተለያየ ምክንያት አይሁዶች የሰማርያን ሰዎች አይወዷቸው። ስለዚህ እንደውም በዚህ በመንጻት ስርዓታቸው serious ስለሆኑ አይሁዶች ከሰማርያ ሰው ጋር መነካካት መርከስ ነው ብለው ስለሚያስቡ በተለይ ከይሁዳ ወደ ገሊላ የሚሄዱት አይሁዶች በፍጹም ረጅሙን መንገድ ይመርጣሉ እንጂ በአቋራጭ በሰማርያ በኩል አያልፉ። ግን ኢየሱስ ግን በሰማርያ ማለፍ ግድ ሆነበት። ይሄ ግድ ሆነበት የሚለውን ነገር ስንመለከት ምንድን ነው የሚያሳየው? የእግዚአብሔርን ፈቃድ ነው። የእግዚአብሔርን ፈቃድ ነው። ግድ ሆነበት። የክርስቶስን ደግሞ የሰማርያ አገልግሎት ስናይ የእግዚአብሔር ፈቃድ መሆኑን ጉዳይ እናያለን። ለዚህ ነው ግድ አለው ይላል ጌታ። ይሄ ግድ ሆነበት የሚለውን ነገር እንደው ስንመለከት ብዬ ሳሰላስለው ነበርና በሕይወታችን የእግዚአብሔር ፈቃድ የሆነ ግን ልናልፍበት የግድ የሆነው ብዙ መንገዶች አሉ። ግድ የሆነብን ማለት ነው። የእግዚአብሔር ፈቃድ ከሆነ ልናመልጠው አንችልም። የግድ ነው ይላል ቃሉ። ይህ መንገድ አንዳንዱ ከባድ ሊሆን ይችላል፣ አንዳንዱ ቀላል ሊሆን ይችላል። ከባድም ይሁን ቀላልም ይሁን ግን የእግዚአብሔር ፈቃድ ከሆነ የግድ ነው። ግን አንድ ደስ የሚለው ነገር የእግዚአብሔር ፈቃድ ሆኖ የግድ ማለፍ ባለብን ነገር ውስጥ አንደኛ የምናልፍበትን መንገድ እግዚአብሔር ያውቃል፣ ማወቁ ነው አንድ። ሁለተኛ ነገር ደግሞ እንደሱ ፈቃድ የግድ በምናልፍበት ነገር ውስጥ እግዚአብሔር ከኛ ጋራ ያልፋል። መጽሐፍ ቅዱስም ይሄንኑ ይነግረናል። ኢሳይያስ 43 ላይ ምን ይላል? እግዚአብሔር የግድ ማለፍ ባለብን ነገር ላይ አብሮን አለ፣ ያውቀዋል። አሁን ግን ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስሜ ጠርቼሃለሁና አንተ የኔ ነህ። በውሃ ውስጥ በምታልፍ ጊዜ ከአንተ ጋር እሆናለሁ። ወንዙን ስትሻገረው አያሰምጥህም። በእሳት ውስጥ ስትሄድ አያቃጥልህም፣ ነበልባሉም አይፈጅህም። የእግዚአብሔር ፈቃድ ሆኖ የግድ በምናልፍበት ውስጥ እሳት አለ። እሳት መኖሩን እግዚአብሔር ያውቃል፣ ያውቃል። ግን ከኛ ጋር ስለሆነ እሳቱ አያቃጥልህም ይላል። በውሃ ውስጥ ስታሻግር፣ በወንዝ ስትሻገር ወንዙ እንደሚያሰምጥ እግዚአብሔር ያውቃል። አዎ ያውቃል። ግን ስትሻገር አያሰምጥህም። ሃሌሉያ። የእግዚአብሔር ፈቃድ እንደዚህ ነው። አልተውህም። ምክንያቱም ምን ያድርጌሃለሁ ይለዋል። ተቤዥቼሃለሁ፣ አንተ የኔ ነህ። የማን ነው የራሱን የሆነ እሳት ውስጥ የሚጥል አለ? የለም። አንተ የኔ ነህ፣ እኛ የጌታ ነን። ስለዚህ በምናልፍበት መንገድ ውስጥ ጌታ ከኛ ጋር አለ። ሃሌሉያ። አሁን ወደ ዮሐንስ ወንጌል እንመለሳለን። ስለዚህ በሰማርያ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ። በዛ ያዕቆብ የውሃ ጉድጓድ ነበር። ኢየሱስም ከጉዞ የተነሳ ደክሞ ስለነበር በውሃ ጉድጓድ አጠገብ ተቀመጠ። ጊዜውም ከቀኑ 6 ሰዓት አካባቢ ነበር። አንዲት ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ እባክሽ የምጠጣ ውሃ ስጭኝ አላት። ደቀ መዛሙርት ምግብ ለመግዛት ወደ ከተማ ሄደው ነበር። ሳምራዊቷም አንተ አይሁዳዊ ሆነህ እኔን ሳምራዊቷን እንዴት ውሃ አጠጪኝ ትላለህ አለችው። ይህን ማለቷ አይሁዳን ከሰማርያን ጋር ስለማይተባበሩ ነበር ይላል። ይሄ የያዕቆብ የውሃ ጉድጓድ በዘፍጥረት 33 ላይ 18 19 ላይ እንደተጠቀሰው የያዕቆብ ንብረት የነበረ ጉድጓድ ነው። ቁጥር 6 ላይ ስንመለከት ኢየሱስ ክርስቶስ ከጉዞው የተነሳ ደክሞት ነበር አይደል? ደክሞት ነበረ። እንደገና ደግሞ ደቀ መዛሙርቱ ደግሞ ምግብ ሊገዙ ወደ ከተማ ስለሄዱ እርቦትም ነበር። የሰምራዊቷን ሴት ደግሞ ውሃ ጠጭኝ ስላላት ውሃ ጠምቶት ነበር። እዚህ ጋር የዮሐንስ ወንጌል መጽሐፍ normally የተጻፈው ዮሐንስ መጽሐፉን የጻፈው የዮሐንስ መልእክት ዋናው መልእክቱ በዛን ጊዜ አንድ Docetism የሚባል የስህተት ትምህርት ተነስቶ ነበርና ኢየሱስ ክርስቶስ ይሄ ዶሳይን ከሚል የግሪክ ቃል የወጣ፣ ዶሳይን ማለት የሚመስል፣ ኢየሱስ ክርስቶስ የሚመስል ነው። ስለዚህ ስለ ኢየሱስ ክርስቶስ የተባለው የተጻፈው ነገር ሁሉ የሚመስል ነው እንጂ እውነት አይደለም። ከዚህ ውስጥ የእግዚአብሔር ልጅነቱም መለኮታዊነቱም እውነት አይደለም የሚል አስተምሮት ስለወጣ ዮሐንስ ነው Jesus ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። መልእክቱ ይሄ ነው። እዚህ ስፍራ ላይ ግን ዮሐንስ አንድም ነገር ጠቅልሎ እዚህ ጋር ስንመለከት ጌታ ደክሞት ነበር፣ ርቦት ነበር፣ ጠምቶት ነበር። ዮሐንስ እዚህም ጋር ምን አጠቃሏል? ኢየሱስ ክርስቶስ ፍጹም ሰውም ነበር። Actually ሉቃስ ነው ብዙ በሰው ጌታ ሰው መሆኑን በሰው የመሆኑን ነገር focus አድርጎ የተጻፈው የሉቃስ ወንጌል ነው። ግን ዮሐንስም እዚህ ጋር አድርጓል። ምክንያቱም ጌታ ኢየሱስ ክርስቶስ ፍጹም ሰው፣ ምክንያቱም ፍጹም ሰውነቱን መማራችን የሚያስፈልገው ስቃዩ፣ ሰቆቃው፣ በመስቀል ላይ የከፈለው ዋጋ፣ ማንም ሰው ሲገርፉት፣ ሲወጉት፣ ሲሰድቡት መጽሐፍ ላይ በድካማችን የማይራራ ሊቀ ካህን የለንም። ነገር ግን እኛ እንደ እኛ በማንኛውም ነገር የተፈተነ ሊቀ ካህን አለን። ይሁን እንጂ ምንም ኃጢአት አልሰራም። ሲሰድቡት ሰው እንደሚሰማው ይሰማዋል። ሲያንጓጥጡት እኔን ዝም ብላችሁ ታዋርዱኛላችሁ አላቸው እኮ አይደል? አንተ ሳምራዊ ነህ፣ አጋንንት አለብህ ሲሉት ዝም ብላችሁ ታዋርዱኛል። He feel it። ለዚህ ነው ሰው መሆኑን ማወቅ ያስፈልጋል። ፍጹም ሰው። ዮሐንስ እዚህ ጋር አጠቃሎልናል። እባክሽን የምጠጣው ውሃ ስጭኝ አላት ሴትዋ። ይሄ ጌታ ኢየሱስ ክርስቶስ ለዚች የሰማርያ ሴት ያቀረበላት ጥያቄ ነው። በዛን ጊዜ ጌታ በነበረበት ሰዓት ውስጥ አንድ ወንድ የሆነ ሰው በተለይ ረቢ በአደባባይ ከሴት ጋር አያወራም። ክልክል ነው፣ የተከለከለ ነው። በ society ውም ውስጥ የማይደገፍ ነገር ነው። ለዚህ ነው ደቀ መዛሙርቱ ከከተማ ተመልሰው ሲመጡ ከሴት ጋር ቆሞ ሲያዩ ተደንቀው ነበር ይላል። ምክንያቱም በዛን ጊዜ normal ነገር አይደለም። እንደውም የአይሁድ ረቢዎች ሚስታቸውን፣ የራሳቸውን ሚስትና የሴት ልጆቻቸውን እንኳን በአደባባይ አያናግሩ። ከዚህ የተነሳ እንኳን ሌላ ሴት ማለት ነው። ኢየሱስ ግን ያናገራት ሴት ሴት ብቻ አይደለችም፣ ሳምራዊ ናት። አይቼ ነግራቸዋለሁ እንትኑ እንዴት ያለ intense የሆነ ውጥረት እንዳለ ማለት ነው። ግን ጌታ ውሃ ስጭኝ ሲላት በዚህ ስፍራ ላይ ስንመለከተው ከሴት ጋር ማውራቱ ብቻ አይደለም፣ ከሳምራዊ ጋር ማውራቱ ብቻ አይደለም፣ እንደውም የሆነ ነገር እንድትረዳው እየጠየቃት ነው አይደል? Imagine ምን ያህል humble እንደሆነ የኛ ጌታ፣ ምን ያህል ትሁት እንደሆነ። ውሃ ስጭኝ፣ ውሃ በመስጠት እንድትረዳው ጠየቃት። እቺ ሴት ደግሞ ውሃ ለመቅዳት የመጣችበትን ሰዓት ደግሞ ስንመለከት እኩለ ቀን ላይ ነው። ቃሉ ላይ እንደሚለው እኩለ ቀን ላይ ነው፣ midday ላይ ነው። Normally በዛን ጊዜ ሴቶች ውሃ የሚቀዱት ወይ ማታ ነው ወይ ጠዋት ነው። በ6 ሰዓት ላይ አይቀዱ። ውሃ ቀን እሷ ግን ልትቀዳ የመጣችው ቀትር ሰዓት ላይ ነው። የዚህ ዋና ምክንያቱ እቺ ሴት ጥሩ ታሪክ የላትም። ጥሩ ታሪክ የላትም። ቁጥር 17 ላይ ስንመለከት ኢየሱስ እንዳላት አምስት ወንድ ባሎች የነበሯት፣ አሁን ደግሞ አብሯት ያለው ሰው ባሏ ያልሆነ፣ እንደዚህ አይነት sexual immorality ውስጥ ያለች፣ በ society ውስጥ ተቀባይነት የሌለው፣ ካላገባችው ሰው ጋር የምትኖር ሴት ናት። ከዚህ የተነሳ በማህበራዊው በ society ውስጥ ተቀባይነት የላትም። ከ society ው ጋር ለመቀላቀል የተቸገረች ናት። አብራ ለመጓዝ አፍረት አለባት። በነፃ ለመመላለስ የተቸገረች ሴት ናት። ምክንያቱም ሴቶች ውሃ ሲቀዱ ሁልጊዜ በህብረት ነው የሚሄዱት። አንድ ላይ እያወሩ ይሄዳሉ። ችግርም ካለ ለመተባበር፣ ሴቶች ሁልጊዜ ለጥቃት የተጋለጡ ስለሆኑ አብረው ነው የሚሄዱት። እቺ ሴት ግን ሰው እንዳያገኛት ተደብቃ በቀትር ነው የምትሄደው። ሰው እንዳያገኛት፣ ጥያቄ እንዳይጠይቋት፣ እንዳይተቿት፣ እንዳይፈርዱባት፣ እንዳያንኳሽሿት፣ እንዳያንጓጥጧት፣ እንዳይሰብሯት፣ እንዳይወጓት፣ ከነገሩ ማንም በሌለበት በዛ ቀትር ውሃ ልትቀዳ ትሄዳለች። በዚያን ቀን ግን አንድ ሰው ጠበቃት በዛ ጉድጓድ ላይ።
ያ የጠበቃት ሰው እንደ ሌሎች የሚፈርድባት፣ የሚያጓጥጣት ሳይሆን፣ የሚተቻት ሳይሆን፣ ይልቁኑ የሚወዳት፣ የሚራራላት፣ የሕይወትን ውሃ ሊሰጣት ከዘመናት በፊት፣ በጌታ ዘንድ ድንገተኛ ነገር የለም። ከዘላለም በፊት የታቀደ a divine appointment። አብ ያውቃል፣ ወልድ ያውቃል፣ መንፈስ ቅዱስ ያውቃል። ይህንን meeting ድንገተኛ አይደለም። እችን ሴት አንድ ነፍስ ጌታ ያውቃል። ጠበቃት። ሰው ተደብቃ ስትሄድ እግዚአብሔርን አገኘችው። ጠበቃት። ሃሌሉያ። ጌታ አንድ ቀን እኛንም እንዲህ እኮ ነው የተገናኘን። አናስበው፣ ባላሰብንበት ሁኔታ ላይ። የኔን ታሪክ ብነግራችሁ ያስደንቃችኋል፣ እንዴት ወደ ጌታ እንደመጣሁ ሳናስበው። ግን እንደዚች እንደ ሰማርያዊቷ ሴት በእያንዳንዳችን ላይ መለኮታዊ ቀጠሮ ነው እንጂ ድንገተኛ አይደለም። የሚመሰክሩ ሰው ስላገኘን አይደለም። It is a divine appointment። ሰማይና ምድር ከመፈጠሩ በእናትህ ማህፀን ሳልሰራ አወቅኩ። በማህፀን ሳለ ምን አረኩ? ቀደስኩ ይላል። በእናታችን ማህፀን ሳንገባ በእግዚአብሔር አእምሮ ነበርን፣ ያውቀናል። እችንም የሰማርያ ሴት ያውቃታል። ስለዚህ ጌታ መሲሁ ጉድጓድ አጠገብ ጠበቃት። ውሃ ስጪኝ። በዮሐንስ ወንጌል ምዕራፍ 3 ላይ ስንመለከት ከፈሪሳውያን ወገን የሆነው ኒቆዲሞስን ጌታ አነጋግሮታል። ግን ኒቆዲሞስ ነው ወደ ጌታ የመጣው እንጂ ጌታ አይደለም ወደ ኒቆዲሞስ የሄደው። በዚች ሴት ላይ ግን እሷ አይደለችም የሄደችው፣ እሱ ነው ሊፈልጋት የሄደው። ኢሳይያስ 61 ላይ ምን ይላል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እንድጠግን፣ ለምርኮኞች ነፃነትን፣ ለእስረኞችን መፈታትን እንዳውጅ ልኮኛል። ልቧ ወደ ተሰበረው፣ በ shame ወደ ተሞላችው፣ ተሸማቃ በጠራራ ፀሐይ ውሃ ልትቀዳ ወደ ሄደችው ወደዚች ወደ ተሰበረች ሴት መጣ። የተላከው ለዚህ ነው። የተላከው ለሷ ነው። ሃሌሉያ! ይህ ቃል በዚች ሴት ህይወት ውስጥ ተፈጸመ። ኢሳይያስ 61 ነቢዩ ሲተነብይ እቺ ሴት በእግዚአብሔር አእምሮ ውስጥ ነበረች። ተፈጸመ። ሃሌሉያ፣ ሃሌሉያ። ምን አለችው እሷ ታዲያ? ምስኪን፣ አንተ አይሁዳዊ ሆነህ እንዴት እኔን ሳምራዊቷን እንደ ውሃ አጠጪኝ ትላለህ? እንዴት እኔን፣ እኔ ሴት ነኝ። ስሜቷን ተመልከቱ። ሴት ነኝ፣ ሁለተኛ ሳምራዊ ነኝ። እናንተ አይሁዶች ትጸየፉናላችሁ። የዝቅተኛ ስሜት የተቀጠቀጠችው ነው። አያችሁ፣ ስሜቷ ተቀጥቅጦ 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 የዝቅተኛነት ስሜት እንዴት ከኔ አንተ አይሁዳዊ ሆነህ አለችው። ይህንን ትምህርት ሳዘጋጅ ይሄ ምን ይላል? ይህን ማለት አይሁዳውያን ከሳምራውያን ጋር ስለማይተባበሩ ነው። ይህንን ትምህርት ሳዘጋጅ አይተባበሩም። በጣም እንደነገርኳችሁ ቅድም intense የሆነ ነገር አለ እና በዚህ ዙሪያ ላይ ያሉ literature ኦችን ሳነብ ምን አየው? እንደውም ከፈሪሳውያን ወገኖች የሰማርያ ሰዎች በትንሣኤ ጊዜ እንዳይነሱ የሚጸልዩ አሉ። የሚጸልዩ አነበብኩ። እንዳይነሱ ምን ይሄ የጥላቻቸው ጥግ ነው።
የጥላቻቸው ጥግ ነው። አይሁድ ለሰማርያ ያለው ጥላቻው ጥግ ነው። በትንሣኤ ጊዜ እንዳይነሱ በቃ በዛው ይቁሩ፣ ቺን የሚኖሯትን ይኑሩና በዛው ይቁሩ ብለው የሚጸልዩ ታውቃለች ይህንን። ስለዚህ አለችው። ቁጥር 10 ላይ ምን ይላል ኢየሱስ? የእግዚአብሔርን ስጦታ ብታውቂ ውሃ አጠጭኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺም በጠየቅሽው እሱም የሕይወትን ውሃ በሰጠሽ አላት። ጌታ ይሄንን ሲላት ማን መሆኑን ብታውቂው ሲላት ምን ማለቱ ነው? መንገድም ሕይወትም እኔ ብቻ መሆኔን ብታውቂ ማለቱ ነው አይደል? ካለኔ በቀር ወደ እግዚአብሔር ማንም ሊሄድ እንደማይችል ብታውቂ ኖሮ ለሰው ልጆች ሁሉ መዳን ከእግዚአብሔር የተሰጠው ስጦታ መሆኔን ብታውቂ ኖሮ በኢሳይያስ 61 ላይ የተቀባው the anointed Christ ክርስቶስ እኔ መሆኔን ብታውቂ ኖሮ በጠየቅሽኝ እኔም የሕይወትን ውሃ በሰጠውሽ አላት። የሰማርያዋ ሴት አሁን ካለባት ጉድለቷ አንዷ ኢየሱስ ማን መሆኑን አታውቅም። She doesn't know him. አታውቅም። ወገኖች፣ ኢየሱስ ክርስቶስ ማን መሆኑን ያለማወቅ ዛሬ ዓለምን በጨለማ ውስጥ የከተታት ትልቅ አለማወቅ ነው። ይሄ አለማወቅ ነው ያለው በዓለም ላይ አሁን። ኢየሱስ ማን መሆኑን ያለማወቅ ጨለማ ዓለምን የወረራት። የተማሩ ሰዎች፣ ፕሮፌሰሮች፣ በብዙ ምርምር ያደረጉ የናሳ ሳይንቲስቶች፣ ፈላስፎች ብዙ እውቀት አላቸው። ኢየሱስ ክርስቶስ እሱ ክርስቶስ እንደሆነ ካላወቁ ግን ወደ ገሃነም ነው የሚገቡት። ምንም ዋጋ የለውም የነሱ እውቀት። ምንም የዲግሪያቸው ብዛት፣ የምርምራቸው ብዛት ዋጋ የለውም። ኢየሱስ እሱ ክርስቶስ የሆነውን የሚያምን ሁሉ የእግዚአብሔር ልጅ ነው ይላል ቃሉ። ክርስቶስን ኢየሱስን ደግሞ እናውቃለን የሚሉ አሉ። እስላሞች እናውቀዋለን ይላሉ። ነቢይ ነው ይለዋል። ሌሎች ፈላስፎች ኢየሱስን historically እናውቀዋለን ይላሉ። 2000 years በፊት አንድ በአይሁድ የተወለደ ሰው ነበር፣ extra knowledge ያለው ይላሉ። ግን ዋጋ የለውም። ኢየሱስን ማወቅና ክርስቶስን ማወቅ ይለያል። ክርስቶስ እሱ የተቀባው፣ the anointed፣ ሃሌሉያ። እግዚአብሔር ለዘመናት ለልጆቹ ለዓለም ሁሉ አስቦ ያዘጋጀው የእግዚአብሔር በግ፣ ይህንን ባለማወቅ ልዩነት ይፈጥራል። ዓለምን የወረራት ጨለማ ይሄ ነው። ኢየሱስን ክርስቶስን አለማወቅ። አንቺም በጠየቅሽው እሱም ይሰጥሽ ነበር ይላል። ጥያቄ መጠየቅ፣ መስጠት። ከመስጠት በስተጀርባ ምን እንደምናገኝ ታውቃላችሁ? የእግዚአብሔርን ማንነት እናገኛለን። ሰው እግዚአብሔር ጋር ሄዶ፣ ጌታ ጋር ሄዶ አንድ ነገር ጠይቆ አያጣም። ብትጠይቅኝ ምን አረግልሻለሁ አለ፣ እሰጥሻለሁ። ደግ ነው እግዚአብሔር፣ ቸር ነው። ቸርነቱን፣ ደግነቱን፣ ፍቅሩን ነው የሚያሳየው እዚህ ጋር። ብትጠይቅኝ እሰጥሻለሁ። ብንጠይቀው ይሰጠናል። ምንም ምንም እምቢ የሚል ነገር ጌታ ጋር የለም። ሃሌሉያ። ይህ ስጦታ ደግሞ ምንም ዋጋ ከኛ የማይጠየቅ፣ የማይከፈል፣ ምንም ማድረግ የማይጠበቅብን የነፃ ስጦታ ነው። ሲሰጥም በነፃ ነው። 0.001% እግዚአብሔር ጋር no የሚል ነገር የለም። ሰው የዘላለምን ሕይወት ጠይቆ he will give። የጠየቅነውን ሁሉ እየሰጠን ነው እዚህ የደረስነው። ሃሌሉያ። እዚህ ጋር ግን ኢየሱስ የሕይወትን ውሃ ሲል ምን ማለቱ ነው? የሕይወት ውሃ ምን ማለቱ ነው? በብሉይ ኪዳን የህይወት ውሃ የእግዚአብሔር ምሳሌ ነው። የእግዚአብሔር ምሳሌ ነው። በብሉይ ኪዳን ሰዎች በብሉይ ኪዳን የውሃን ጥማት ከእግዚአብሔር ጥማት ጋር አያይዘው ነው የሚናገሩት። ኤርምያስ 2:13 ላይ ሕዝቤ ሁለት ኃጢአትን ፈጽመዋል፣ ሕያው የውሃ ምንጭ የሆንኩትን እኔን ትተዋል። ሕያው የውሃ ምንጭ የሆንኩትን እኔን፣ እግዚአብሔር ነው እንደሚለው። 17:13 ላይ ኤርምያስ ተመሳሳይ ሐሳብ አለው። የህይወት ውሃ ምንጭ እግዚአብሔርን ትተዋል። የህይወት ውሃ ምንጭ ካንተ ዘንድ ነው ይላል መዝሙር 36:9። መዝሙር 42:1 ደግሞ እንዲህ ይላል፣ ነፍሴ ሕያው አምላክን ተጠማች ይላል። አምላኳን የተጠማች ነፍስ ሊያረካ የሚችል እግዚአብሔር ብቻ ነው። የነፍስ እርካታ ከእግዚአብሔር ብቻ ነው። ሃሌሉያ! እግዚአብሔር ብቻ ነው። ስለዚህ ጌታ የህይወትን ውሃ እሰጥሻለሁ ሲላት ምን እያላት ነው? እግዚአብሔርን እሰጥሻለሁ። ሃሌሉያ! የህይወትን ውሃ እሰጥሻለሁ፣ እግዚአብሔርን እሰጥሻለሁ። እግዚአብሔር የሚገኘው በእኔ በኩል ነው እያላት ነው። የትም ብትሄጅ እግዚአብሔርን አታገኚውም። የህይወት ውሃ የሆነውን ነፍስን የሚያረካውን እግዚአብሔርን እኔ እሰጥሻለሁ ያላት ነው። እኔ በጣም እድለኛ ሴት ናት ሳስባት። እሰጥሻለሁ። እግዚአብሔር ጋር እኮ ነው ቆማ የምታወራው። ቁጥር 11 ላይ ሴትዮዋ እንዲህ አለችው፣ ጌታዬ መቅጃ የለህም፣ ጉድጓዱም ጥልቅ፣ ምስኪን አይደለች፣ ጥልቀት የለውም። ታዲያ ይህንን የህይወት ውሃ ከየት ታገኛለህ? ለመሆኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አለችው። እዚህ ጋር ኢየሱስ እየተናገረ ያለው መንፈሳዊ ነገር ነው። የሰማርያይቷ ሴት ግን የተረጎመችው ተፈጥሯዊ በሆነ ነገር ነው። ወገኖቼ፣ መንፈሳዊው ነገሩን ከማቴሪያሉ ነገር ጋር በዚህ ስፍራ ላይ አምታተዋለች አይደል? ስለዚህ ከጌታ ጋር በዚህ ጉዳይ ላይ ተላልፈዋል። ይሄ ወገኖች፣ አንድ ነገር ልንገራችሁ፣ መናገር ስላለብኝ። መንፈሳዊ ዘር ሲዘራ material ነገር አይገኝም። እንዲህ አይነቱ አስተምህሮት እኔ አይገባኝም። መንፈሳዊ ዘር ሲዘራ ምንድን ነው የሚገኘው? መንፈሳዊ ዘር ነው። በዚች ሴት ላይ አሁን ጌታ እየዘራ ያለው ምንድን ነው? የህይወት ውሃ ምንጭ ዘር ነው። ፍሬው ምንድን ነው? እግዚአብሔር እንጂ ውሃ አይደለም። Physical ውሃ አይደለም። በዚህ ዘመን ይሄ ነገር በጣም አስቸጋሪ ነው። በአሜሪካን ሀገር 61% ሰው ክርስቲያን ሀብታም መሆን አለበት ብለው ይማራሉ። ወንጌል መጥተው መማሩት ሀብታም መሆን አለበት materially፣ በገንዘብ 61% ማለት። በዚህ በመንፈሳዊ ነገር ነው። እኔ አሁን የምናገረው መንፈሳዊ ነገር ነው። I'm not talking about money። ይሄ መንፈሳዊ ዘር ከእናንተ ውስጥ ሊወጣ የሚገባው ምንድን ነው? መንፈሳዊ ፍሬ ነው። ከዛ በኋላ መንፈሳዊ ፍሬ ከመጣ በኋላ ማንም በጉስቁልና እንዲኖር የእግዚአብሔር ሐሳብ አይደለም። ምን ይሆናል? Blessings አሉ። እግዚአብሔር bless ያደርጋል። በ material bless የሚያደርጋቸው፣ በገንዘብ bless የሚያደርጋቸው ቅዱሳን አሉ። ይሄም ቢሆን ለእግዚአብሔር ዓላማ ነው። ዛሬ ማለዳ ሳስብ ነበረ። እውነት ክርስቲያን ከሆኑ፣ ሀብታም መሆን ከሆነ እነ ጳውሎስ ለምን ሀብታም አልሆኑም? ሀብታም የሚለው ጽንሰ ሐሳብ በዛ ጊዜ አልነበረም ወይ እያልኩ እያሰብኩ ነበር። እነ ፊሊሞና ሀብታም ነበር። ሀብቱን ግን ለእግዚአብሔር መንግስት ነበር የሚጠቅመው። በቤቱ ነበረ ጉባኤ፣ ቆላሲያስ ጉባኤ የሚሰበሰበው። ስለዚህ ወገኖቼ ሁልጊዜ መንፈሳዊ ነገር ስንሰማ መንፈሳዊ ፍሬ እንጠብቅ። Material ነገር አንጠብቅ። Material ኡ ይመጣል። የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ከዛ በኋላ ሁሉ ይጨመርላችኋል ይላል። የእግዚአብሔር መንግስትና የጽድቅ ፍሬ ነው ከመንፈሳዊ ዘር መውጣት ያለበት። Not money, not material። ለዚህ ብለን አይደለም ጌታን የምናመልከው። ቁጥር 10፣ እሷ ከያዕቆብ ትበልጣለህ እንዴ አለችው። እኔ እበልጣለሁም አላላትም፣ አልበልጥምም አላላትም። ምክንያቱም ጌታ ማንነቱን ያውቃል። የጌታ ማንነት የሚለውጥ የለም። እኛም በጌታ ባለን ማንነት ማንም ሊለውጠን አይችልም። ማንም ምንም አይነት ታቤላ ሊያደርግብን አይችልም። ስለዚህ ማብራራትም አያስፈልገውም ነበር። ስለዚህ አላብራራም። ስለዚህ እቺ ዓለም የምትሰጠው ነገር የነፍስን እርካታ አያመጣም። Material ነገር የነፍስን እርካታ አያመጣም። እንደው አንድ ሰው ሊኖረኝ እንደው ብሎ በሕይወት ዘመኑ የሚመኘውን ነገር ሁሉ የሞላለት ሰው፣ እንደው በቃ አንድ ሰው ሆኖ የተፈጠረ ሰው የተሞላልኝ ሰው እርካታን አግኝቷል ብላችሁ ብትሉኝ ተሳስታችኋል። የለም። ነፍስን የሚያረካ የውሃው ምንጭ እግዚአብሔር ብቻ ነው። ሃሌሉያ። ቁጥር 14 ላይ እየተናገረው ምንድን ነው? ቁጥር 14 ላይ እኔ የምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም የሕይወት ውሃ ምንጭ ነው። እዚህ ጋር ጌታ እየተናገረ ያለው ስለ መንፈስ ቅዱስ አገልግሎት ነው። ስለ መንፈስ ቅዱስ አገልግሎት ነው። መንፈስ ቅዱስ በአማኞች ሕይወት ውስጥ ስለሚሰራው ስራ፣ መንፈስ ቅዱስ በአማኞች ሕይወት ውስጥ ስለሚያመጣው እርካታ፣ እሱን ነው የሚያወራው። ይሄ እርካታ ደግሞ፣ የመንፈስ ቅዱስ እርካታ ደግሞ ዘላለማዊና የማያቋርጥ ነው። ውሃ የጠማው ሰው አሁንም መልሶ ይጠማዋል። ዘላለማዊ ነው። የመንፈስ ቅዱስ ከውስጥ የሚፈልቅ natural ውሃን ደግሞ እንኳን ለመቅዳት የሰው ጉልበት ያስፈልጋል። መንፈስ ቅዱስን ግን በውስጣችን ለመቀበል የምንከፍለው ምንም ነገር የለም። በውስጣችን የሚፈልቅ የእግዚአብሔር የሕይወት ውሃ በነፃ ከማ? ከኢየሱስ። ሃሌሉያ። ቁጥር 15 ላይ ስጠኝ አለችው ይሄንን ውሃ። ሴትዮዋም ጌታዬ፣ እንዳልጠማ ውሃ ለመቅዳት እንዳልመላለስ እባክህ ስጠኝ አለችው። በመልእክቱ ተደስታለች። ምክንያቱም ሁለተኛ አትጠሚም የሚል ነው። መልእክቱ አስደስቷታል። ግን መልእክቱን ግን የተረጎመችው የኑሮ የዕለት የዕለት ኑሮ ችግሯን ያቃልልላታል። እኔ ከነዛ ሴቶችም ጋር አልጨቃጨቅም፣ ቤቴ ቁጭ ብዬ ከልቤ እየፈለቀ ጠጣለሁ ነው የሴትዮዋ ሀሳብ። እንዲህ ነው የተረዳችው። የኑሮ ችግሯን በዚህ ነው የተረዳችው። ግን ጌታ እንደዛ አይደለም። ለዚህ ነው ክርስቶስን ስንመሰክር በሰዎች ልብ ውስጥ የምንቀርጸው ክርስቶስ ጥንቃቄ መውሰድ አለብን። የዕለት የዕለት ኑሯችንን ችግር የለም፣ በቃ ክርስቲያን ከሆንክ ችግር የለም፣ በሽታ የለም፣ ድህነት የለም፣ ምን የለም፣ ምን የለም ብለን የተሳሳተ የክርስቶስን ስዕል በሰው ልብ እንዳንቀርጽ፣ ልክ እቺ ሴትዮ እንደሆነችው ማለት ነው። ኢየሱስ ክርስቶስ የዕለት ተዕለት የህይወት challenge ኣችንን ሊቀርፍልን አይደለም እኮ የመጣው፣ ውስጣችንን ሊለውጥ ነው የመጣው። ውስጣችንን ሊለውጥና የሚያጋጥመንን የህይወት ኑሮ challenge እንደሱ ፈቃድ እንድንጋፈጠው ጸጋውና ኃይል ሊሰጠን ነው። ይሄ ነው ትክክለኛ ክርስትና። በቃ አብሮን ሊቆም፣ አብሮን ሊሰራ፣ ኃይል ሊሰጠን ነው የጌታ የመጣው። አንዳንዴ መልእክቱ ሲመጣ ደስ የሚለን ጊዜ አለ አይደል? አንዳንድ መልእክት ሲመጣ ደስ ይላል። እኔም ብዙ ጊዜ ደስ ብሎኝ ጨፍሬያለሁ።
የሰማርያዊቷ ሴት ደስ ብሏታል። ማቴዎስ 12:30 ላይ ምን ይላል? 13:20 ላይ በድንጋያማ መሬት ላይ የተዘራው ቃሉን ሰምቶ ወዲያው በደስታ የሚቀበለውን ሰው ይመስላል ይላል። ወዲያው ስትሰማ react አረገች አይደል? ወደ ታች ስትወርዱ ምን የለውም ይላል፣ ስር የለውም። አንድ ነገር ሲመጣ ይጠፋ። አይ በቃ እንደዚህ ነው እንዴ፣ ለካ እኔ እኮ አልገባኝ። አንድ ቀን እንዲህ ሲባል ሰማው፣ ለካ ሁለተኛ ቀን ሲመጣ ጣጣ መጣብኝ፣ እኔ እንደ ድሮ ይላል። ድንጋያማ ልብ ያለው ማለት ነው። በጥሩ መሬት ላይ ግን የተዘራው ይላል 20 ላይ 23 ላይ ቃሉን ሰምቶ ምን የሚያስተውልን ሰው ይመስላል ይላል። ስለዚህ ጌታ ምን አለ? የሰማርያዊቷ ሴት still ልቧ ምንድን ነው? ደንዳና ነው። እምላ ነው ደስ ያላት። ስለዚህ ጌታ ምን ፈለገ? መቆፈር አለበት፣ ለም መሬት መሆን አለበት። ስለዚህ ይሄ ዘር የህይወት ውሃ ምንጭ ዘር ተዘርቶ እግዚአብሔር ከውስጧ መብቀል አለበት። ስለዚህ ቀጠለ በትዕግስት። እዛ ስጠኝ ስትለው ሂጂና ባልሽን ጠርተሽ ነይ አላት ጌታ። ሂጂና ባልሽን ጠርተሽ ነይ አላት። Actually በዛን ዘመን ለአንድ ሴት ስጦታ ሲሰጥ normally የሰጪው intention ኑ normal መሆኑን የሚገልጸው ባል ባለበት ነው የሚሰጠው። ጥሬ እንትኑ ይመስላል። የጌታ ሀሳቡ ግን ከዚህ ጋር የተያያዘ አይደለም። Hit አረጋት። በኋላ እቺ ሴት ለምንድን ነው ከባሉ ጋር issue ላይ ኃጢአት አለባት አይደል? በኃጢአት ነው፣ የኃጢአት issue አለባት። ስለዚህ hit ሲያደርገው እኔ ባል የለኝም አለችው። ባል የለኝም ስትል ኃጢአቷን ተናዘዘች። አሁን እውነቷን ተናገረች። ጌታ ምን አላት? ባል የለኝም ማለትሽ ትክክል ብለሻል አላት። እሷም ባል የለኝም ብላ ስትል ያለሁበት ነገር ሁሉ ስህተት ነው ብላ ኃጢአቷን እየተናዘዘች ነበር። ጌታ ደግሞ ትክክል ነሽ ሲላት በዛ moment ውስጥ ጌታ ኃጢአቷን ይቅር ብሏታል። በዛ moment እቺ ሴት ዳነች። That is the moment የዳነችው፣ የህይወት ውሃ በውስጧ የገባው ያኔ ነው። ኃጢአቷን ተናዘዘች። ምክንያቱም ኃጢአት ልብን በማደንደን፣ ዓለም በኃጢአት ምክንያት ነው ልባቸው ደንድኖ ስለ ክርስቶስ የማይሰሙት። ምክንያቱም በኃጢአት ዙሪያ ላይ በስተጀርባ የጠላትም influence ስላለ። ስለዚህ hit ሲያደርገው አመነች፣ ቃል የጌታ ይቅር አላት። ከዛ በኋላ ሴትየዋም እንዲህ አለችው፣ ጌታዬ አንተ ነቢይ እንደሆንክ አያለው አለችው። ቅድም ከያዕቆብ አትበልጥም ያለችዋ ሴት፣ ኢየሱስን ከያዕቆብ ዝቅ አድርጋ ያየችው ሴት፣ እሱ አልተከራከረም፣ አሳያት እንደሚበልጠው፣ ያዕቆብን እንደሚበልጥ፣ እንደፈጠረው፣ የያዕቆብ አምላክ እንደሆነ፣ ሃሌሉያ፣ ነገራት። ምን አለችው? ነብይ ነህ አለችው። ነብይ እንደሆንክ ምን አደርጋለሁ? አያለሁ። ማየት ነብይነትን አሁን በአይን፣ በ physical አይን ማየት አይቻልም። እኔ አሁን እዚህ ውስጥ እከሌ ነብይ ነው፣ እከሌ ፓስተር ነው፣ እከሌ ሐዋርያ ነው ማለት አልችልም። በምንድን ነው የሚታየው? በውስጥ አይን። ልቧ በራ፣ የውስጥ አይኗ በራ። ኢየሱስን አየችው። እሱ ምንድን ነው? በገባት ቋንቋ ነብይ ነው። ያኔ ሳማራውያን ልዩ የሆነን ሰው ነብይ ነው የሚሉት። ነብይ ነህ አለችው። ልቧ በራ። ሃሌሉያ። ከዚያ ለተከራከሩት ነገር ከዛ በኋላ ነብይ ነህ ካለች በኋላ እቺ ሴት divert አረገች ሀሳቡን አይደል?
ቃሉ እንደዛ ነው የሚለው ሐሳቡ። አንተ ሴትዮዋ ጌታ አንተ ነብይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ ግን አይሁድ መስገድ ያለበት በኢየሩሳሌም ነው ትላላችሁ አለች። ዘላ ወጣች ከግል ጉዳዩዋ። አንዳንድ commentator ኦች ሲናገሩ ሌላ ነገርም እንዳያመጣባት ፈርታ ነው ይላሉ። ግን no, I don't think so. Already ገልጦታል እሱ። ያን አልመሰለኝም። ግን ነብይ ነህ ካለችው ሐሳብ ስትነሱ አሁን የጠየቀችው የቴዎሎጂ ጥያቄ እግዚአብሔር ስለሚመለክበት ነው። እግዚአብሔር እንዴት ነው የሚመለከው? እናንተ በኢየሩሳሌም ትላላችሁ፣ እኛ በዚህ እንላለን፣ በገሪዛ እንላለን ብላ ይህንን እግዚአብሔር እንዴት እንደሚመለክ ማወቅ ፈለገች። ስለዚህ ጥያቄዋ matured እየሆነች ነው። አይኗ ልቧ ምን ሆኗል? በራ። እግዚአብሔርን ተጠማች ማለት ነው። ነፍሷ እግዚአብሔርን ተጠማች። ሃሌሉያ። የድንጋዋ ልብ ወደ ስጋ ልብ ሲለወጥ፣ ልቧ ሲበራ እግዚአብሔርን ተጠማች። ሃሌሉያ። በኋላ ጌታ ምን አላት? እግዚአብሔር ምንድን ነው አላት? መንፈስ ነው። የሚሰግዱለትም በመንፈስና በእውነት ይሰግዱለታል። ወገኖች፣ እግዚአብሔርን መጀመሪያ ኢየሱስ ክርስቶስ እግዚአብሔር መንፈስ ነው ሲላት፣ በመጀመሪያ እግዚአብሔርን ለማምለክ የእግዚአብሔርን ማንነት ማወቅ ያስፈልጋል። ማን መሆኑን ስታውቅ እንደ ማንነቱ ትሰግድለታለህ፣ እንደ ማንነቱ ታመልከዋለህ። ከዚህ ውጪ ሁሉ እግዚአብሔርን የጠራ ሁሉ የእግዚአብሔር ነው ማለት አይቻልም። ትላንትና ማሪን ፕላስ አንድ የቡዲዝም እንትን ሰው ቄስ መሎክሴ ቁጭ ብሎ ለዓለም ሰላም እየጸለይኩ ነው ይላል። ሰውየው ራሱ ዝም ብላችሁ ስታዩ ጸሎት የሚያስፈልገው ሰው ነው ራሱ። እንኳን ለዓለም ሊጸልይ ለማን እንደሚጸልይ አይታወቅም። ስለዚህ እግዚአብሔርን ማወቅ ያስፈልጋል። ስለዚህ ምን አለ? መንፈስ ነው። ምን ማለት ነው? እግዚአብሔር መንፈስ ነው። Physical body የለውም። መለኮት ነው። የማይታይ ነው። ስለዚህ ስለ እግዚአብሔር አምልኮ ስናነሳ በዚህ ስፍራ፣ በዚህ ስፍራ፣ በኢየሩሳሌም፣ በገሪዛ፣ በዚህ ሃይማኖት፣ በዚህ መንገድ ማለት አይቻልም። እግዚአብሔር መንፈስ ነው አላት። የመጀመሪያ ሰጣት። መንፈስ መሆኑን ለተጠማው ነፍሷ ነገራት። አይደለም። ስለዚህ እግዚአብሔርን ደግሞ በእውነትና በመንፈስ ለማምለክ በመጀመሪያ ምን መሆን ያስፈልጋል? ከመንፈስ መወለድ ያስፈልጋል። ዳግም ልደት ያስፈልጋል። ለዚህ ነው ማንም ቡዲስቱም ምኑም ምኑም ለእግዚአብሔር እንጸልያለን፣ እግዚአብሔርን እናመልካለን፣ ለእግዚአብሔርም እንሰግዳለን ማለት አይችሉም። ዳግም መወለድ ያስፈልጋል። ከምን? ከእግዚአብሔር መንፈስ። ለኒቆዲሞስም እንዲህ ነው ያለው፣ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ስለዚህ እግዚአብሔርን በመንፈስ ነው የምናመልከው፣ በውስጣችን ባለው በእግዚአብሔር መንፈስ በእውነት ነው የምናመልከው። ደግሞ የሚለው እውነትን በመታዘዝ ነው። እውነትን በመታዘዝ ነው። እውነት ደግሞ ምንድን ነው? ቃሉ ነው። ሃሌሉያ። ቃሉን አለመታዘዝ ካለ መንፈሳዊ ድርቀት ይመጣል። መንፈሳዊ ድርቀት ከመጣ ደግሞ እግዚአብሔርን በመንፈስ ማምለክ አይቻልም። ስለዚህ እውነትን በመታዘዝ፣ ክርስቶስን በመታዘዝ፣ ቃሉን በመታዘዝ በመንፈስ ነው እግዚአብሔር የሚመለከው አላት። በኋላ ሃሌሉያ፣ ሴትየዋ ምን አለችው? ይህንማ ክርስቶስ የተባለ መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረኛል አለችው። ኢየሱስም የማነጋግርሽ እኮ እኔ እርሱ ነኝ አላት።
ኢየሱስን ትጠብቀው ነበር። ቅድም ቴዲ ይናገር ነበር። ትጠብቀው ነበር። መጠበቅ ግን፣ ጌታን መጠበቅ ግን፣ በመጠበቅና የምንጠብቅበት ልብ ግን impact አለው። መጠበቅ ሌላ ነገር ነው። የምንጠብቅበት ልብ ሌላ ነው። እቺ ሴት መሲሁን ትጠብቅ ነበር። እቺ ሴት፣ አይሁዶችም ይጠብቁት ነበር። ግን አይሁዶች የሚጠብቁት መሲህ እንደ ፖለቲካ መሪ፣ እንደ ወታደራዊ መሪ ከሮማ ነፃ የሚያወጣቸውን ነው። የሚጠብቁበት ልባቸው ከእግዚአብሔር አንጻር ልክ አይደለም። እቺ ሴት ግን በንጹህ ልብ ስለጠበቀች፣ እንዴትም ስለ መሲሁ እንዳወቀች አይታወቅም፣ ግን ታውቅ ነበረ። ስለዚህ ብቻዋን አገኛት። ለሚጠብቁት እግዚአብሔር ይገኛል። ወገኖቼ፣ ለሚጠብቁት ብቻዋን፣ ደቀ መዛሙርቱ ወደ ከተማ ሄደዋል። እሱ ብቻውን ጉድጓድ ውስጥ ሆኖ ጠበቃት። ጉድጓዱ አጠገብ ሆኖ ጠበቃት። ለምን? የጠበቀችበት ልብ ንጹህ ስለሆነ። በኋላ ምን አላት? መሲሁ እኮ እኔ ነኝ አላት። ይሄ እኔ ነኝ የሚለው ቃል ዘጸአት 3:14 ላይ እግዚአብሔር ለሙሴ የነገረው ስም ነው። የሕያው እግዚአብሔር ስም ነው። ብቻቸውን እኔ እኔ ነኝ አላት። ያለና የሚኖር እኔ ነኝ አለው አይደል ሙሴ? እኔ ነኝ የሚለው ስም የእግዚአብሔር ቅዱስ ስም ነው። It's a divine name። የእግዚአብሔር ጸጋ በዝቶላት እንጂ እንዴትም ችላ እንደቆመች አላውቅም። ይሄ ስም ሲጠራ እኔ ነኝ አላት። መሲሁ እኔ ነኝ አላት። በአዲስ ኪዳን መሲህነቱን ለመጀመሪያ ጊዜ ከአንደበቱ አውጥቶ የነገረው ለዚች ሴት ነው። ጌታ ለዚች ሴት ነው። በአዲስ ኪዳን በመጽሐፍ ቅዱስ አዋቂዎች እንደሚነገረው ረጅም ሰዓት አንድን ሰው ቆሞ ያናገረበት ረጅም ሰዓት ከዚች ሴት ጋር ነው። ምን አይነት ሴት ናት? በእግዚአብሔር ልብ ውስጥ ያለች። ሃሌሉያ! ሰማች። ከዛስ በኋላ በቃ ተዘረረች፣ እንስራዋን ጣለች። የተሸከመችውን ያዘለችው ነገር፣ ያጎበጣት ነገር፣ ለዘመናት በጠራራ ፀሐይ ተሸክማ የምትሄደውን እንስራ፣ ታሪኳን፣ የኋላ ነገሯን፣ ሁሉ ነገሯን የት ጣለችው? በጌታ እግር ስር ጥላ ወደ ከተማ ሄደች። ሄደች ወደ ከተማ ህዝቡ ጋር። ለምን ሄደች ህዝቡ ጋር? ይህንን ህዝብ እኮ ነበረ የምትፈራው። እነሱን እኮ ተደብቃ ነው በጠራራ ፀሐይ የምትሄደው። አሁን ግን ታሪኳ ተለወጠ። አዲስ ሴት ናት። ሃሌሉያ! ከክርስቶስ ጋር ስለነበረች እዛ ሄዳ ስትናገር ያለችውን ሰሟት። እንዴት ሰሟት? ምክንያቱም እሷ ከክርስቶስ ጋር ስለነበረች፣ ከእሱ ጋር ስላሳለፈች የምትናገረው በሱ መንፈስ ነበረ። ሃሌሉያ! ማንም ላይሰማት አይችልም። በእግዚአብሔር ጸጋ ነበር የምትናገረው። ከእሱ ጋር ነበረ ያሳለፈችው። ኢሳይያስ 61 ላይ በአመድ ፋንታ የውበትን አክሊል ልደፋባቸው፣ አመዷ ተራግፎ የውበት አክሊል፣ የክብሩን የውበት አክሊል በላዋ ላይ ስለነበር ያለችው ሁሉ የከተማው ሕዝብ ምን አላት? ሰማት። እግዚአብሔር ሲናገር ማንም አልሰማም ሊል አይችልም። She was talking በእግዚአብሔር መንፈስ ነበር፣ በክርስቶስ መንፈስ ነበር የምትናገረው። ሃሌሉያ። እሷ ከተማ እንደዛ ስትናገር ደቀ መዛሙርቱ ደግሞ መጡና ጌታ ጋር፣ የት ነበሩ እነሱ? ከተማ ምን ሲያደርጉ? ምግብ ሲፈልጉ አልነበሩም። ከ presence ኡ ተለይተው ነበር። ሲመጡ ምን አሉት? የሚበላ ነገር ትፈልጋለህ እንዴ አሉት። በቃ ከሆድ አላለፈም። ወገኖቼ፣ ከእግዚአብሔር presence imagine፣ እሷ እኮ የምትሰራው የእነሱን ስራ ነው። እሷ በ presence ውስጥ ስለነበረች ስለ እግዚአብሔር ትናገራለች። እነሱ ደግሞ ከ presence ኡ ወጥተው ስለነበር ስለሚበላ ነገር ያወራሉ። እናንተ ምን አላቸው? በልቻለሁ፣ እናንተ እኔ የምበላውን አታውቁም አላቸው። አታውቁም። You are not in my presence። እኔ ምበላው የእግዚአብሔርን ፈቃድ ነው አለ። ምክንያቱም በዚች ሴት በሰማርያ ላይ እየተጠቀመ ነበር ጌታ። ሃሌሉያ! ከእሷ ጋር በመንፈስ እየሰራ ነበረ። አታውቁትም፣ የአባቴን ፈቃድ እየተሰራ ነው፣ እሱ አርክቶኛል፣ እናንተ ስለ ምግብ ታወራላችሁ አላቸው። ሃሌሉያ! እንደ ሳምራዊቷ ሴት እባካችሁ ኢየሱስ እግር ስር እንስራችንን እንጣል። ያጎበጠንን፣ ብዙ ነገር ወደ ኋላ ያደረገንን ኢየሱስ ክርስቶስ is willing እንስራ የእኛን እንስራ በእግሩ ስር ብናደርግ። በኋላ ሄደችና እቺ ሴት ስትሄድ እንስራዋን ስለጣለች ታሪኳ ምን ሆኗል? ተለውጧል። ወደ ከተማ ስትሄድ መልእክት ይዛ ነው የሄደችው። መልእክት አላት። ሃሌሉያ! መልእክቷ ምንድን ነው? የሰራሁትን ሁሉ የነገረኝን፣ በሌላ አነጋገር ምንድን ነው? ሁሉን አዋቂ ኢየሱስን አገኘሁት፣ ሁሉንም የሚያውቀውን አለች። ሃሌሉያ! የነገራት ስለ ባሏ ነው። ግን አይምሯ እንደ ድሮ አይደለም። እንስራዋን ጥላለች። ታሪኳ ተለውጧል። መልእክት አላት። ሃሌሉያ! ከእግዚአብሔር ጋር የሆነ ሰው መልእክት አለው። መልእክት ሰጣት ጌታ። መልእክት ይዛ ሄደች። መልእክት አለኝ፣ ሁሉን የሚያውቀውን ኢየሱስን አገኘሁት አለች። የከተማው ሰው ሁሉ አመነ ይላል ቃሉ። አመኗት። ሃሌሉያ። እዛ በኋላ መጨረሻ ላይ፣ ሃሌሉያ፣ ከዛ በኋላ ሳምራውያኑ ወደ እሱ መጡ። ወደ ማን መጡ? ወደ ጌታ። የሰማርያን ሰዎች ወደ ጌታ አመጣች እቺ ሴት። ሃሌሉያ! አመጣቻቸው፣ መጡ። Reject የተደረገችውን እግዚአብሔር ሲቀበላት ሁሉ ተቀበላት። በ society ውስጥ የተጣለችዋን ሴት እግዚአብሔር ሲያቅፋት ሁሉ አቀፋት። የምትናገረው ነገር ሁሉ በሰው ዘንድ value አገኘ፣ ተቀበለ። ስራቸውን ትተው፣ የሚያደርጉትን ጥለው እሱን ሊያዩት ሄዱ። ሃሌሉያ! ከዛ በኋላ እሱን ካዩት በኋላ አብሯቸው እንዲቆይ አጥብቆ ለመኑት። They like his presence። ቆይ እባክህ አሉት። እሱ ደግሞ humble ነው። 2 ቀን አብሯቸው ቆየ ይላል። በኋላ ምን አሏት ከሴትዮዋ ጋር? ከእንግዲህ የምናምነው አንቺ ስለነገርሽን ብቻ አይደለም፣ እኛ ራሳችን አይተነዋል አሏት። ሃሌሉያ! ወገኖቼ፣ ስለ ኢየሱስ ተናገረች። መጡና ሲያዩት እሷ ከተናገረችው በላይ ሆነው አዩት። ምን አሉት? ይሱ ከእንግዲህ የምናምነው አንቺ፣ ይህ ሰው በእውነት የዓለም ሁሉ አዳኝ ነው። He is the Christ አሉ። ሃሌሉያ! በህይወቷ አየች። ስለ ክርስቶስ ወገኖቼ ተናግረን መጨረስ አንችልም። ማሳየት አለብን። አዳኝነቱ በማየት ነው። ስለ ክርስቶስ የነገርናቸው ሰዎች በህይወታችን ማየት አለባቸው። መጡና ሲያዩ አንቺ ከነገርሽን በላይ ነው። አየነው፣ አብረነው ቆየን፣ ግን አንቺ ከነገርሽን በላይ ነው። እሱ የዓለም ሁሉ አዳኝ ነው። እግዚአብሔር፣ ይሄ ትልቅ መገለጥ፣ ትልቅ ምስክርነት ነው። ምክንያቱም ኢየሱስ ክርስቶስ የዓለም አዳኝ ነው። የመጣው ከዘላለም በፊት ክርስቶስ የዓለም አዳኝ ይሆን ዘንድ ነው የላከው። ስለዚህ በመገለጥ ሲገባቸው አብሯቸው ሲኖር እሱ የዓለም ሁሉ አዳኝ ነው። ሃሌሉያ! ጌታ ኢየሱስን የዓለም ሁሉ አዳኝ ነው የሚያሰኝ ህይወት ይስጠን። ሰዎች ከኛ ላይ ሲያዩ እውነትም እናንተ የምታመልኩት አምላክ የዓለም ሁሉ አዳኝ ነው። እውነትም እናንተ የምታመልኩት አምላክ የሚፈውስ ነው፣ ነፃ የሚያወጣ ነው፣ ቀንበርን የሚሰብር ነው ይበሉ። ሃሌሉያ! እንደዚህ የሚያሰኝ ህይወት ሸላባስ ካባንዶ ካብሬላሶ። ሃሌሉያ። ጌታ ሆይ እናመሰግንሃለን። ጨርሻለሁ መልእክቴን። ጌታ ሆይ እናመሰግንሃለን። ክርስቶስ አንተ መሲህ ነህ። ማስኮብሪለሸና ማስካንዳ። ሃሌሉያ። ማሽኬረዴዴቦስካ ያስካንዳ ሚያሴሌዴዴቦሳ። የሰማርያቷን ሴት፣ ያቺን ምስኪን ሴት፣ በዘላለም ሐሳብ ውስጥ ያወካትን ሴት ማሴሌሌ ዛሬ ጌታ ሆይ ማንንም ነፍስ ሳትገናኝ፣ ነፍስ አንተን ሳታገኝ አትውጣ ከዚህ ጉባኤ። የስ ካላላቦስ ሴሬዴዴቦሳ። የዘላለም አባት እግዚአብሔር ሆይ መልካም ነህ። እናመሰግንሃለን፣ እናከብረሃለን። አንተ መልካም ነህ። አንተ የሕይወት ውሃ ምንጭ አለ፣ የማያልቅ የማይቋረጥ፣ ሃሌሉያ፣ የሚፈውስ፣ የሚያነሳ፣ ቀና የሚያደርግ። ማሸላላቦስ ካንዶ ማሳ ማሸላላቦሳ። መልካም ነህ ጌታ ሆይ፣ ስምህ ይባረክ። እናመሰግንሃለን። ከዛሬ ስንት ሺህ ዓመት በኋላ በተጻፈው ቃል ዛሬ እንደ ትኩስ፣ እንደ ትኩስ ዛሬ ፊት ለፊታችን ቆመህ እንደነገርከን፣ ሃሌሉያ፣ ጌታ ሆይ እጸልያለሁ በኢየሱስ ስም። ማንም ከዘመናት በፊት በትከሻ ላይ ተሸከመነው እንስራ ጠላት ያሸከመን ቢሆን፣ ሌላም በምንም ነገር ቢሆን የተሸከምነው እንስራ ዛሬ በጌታ በኢየሱስ ስም ከላያችን ላይ ይውረድ። በኢየሱስ ስም ከላያችን ላይ ይውረድ። ሸላባውስ ካንዶ ማሶ። ለሰማርያይቷ ሴት እንስራዋን ከላዋ ላይ አውርደህ ቀንበሯን ሰብረህ መልእክት እንደሰጠሃት የጌታ በኢየሱስ ስም ዛሬ እንስራ ወርዶ ወገኖቼ፣ እግዚአብሔር ሕዝብህ ልጆችህ መልእክት ያዙ፣ ያንተን መልእክት ይዘው ይውጡ። ኢየሱስ የዓለም አዳኝ ነው የሚል መልእክት። ሃሌሉያ። ጌታ ሆይ ስምህ ይባረክ። እናመሰግንሃለን። ስለሰጠህን ጊዜ ተመስገን። በጌታ በኢየሱስ ስም አሜን። ሃሌሉያ። ጌታ ይባርካችሁ።